6, I was molested by my mum's friend who was at the house a lot. So my mum was an alcoholic. And then, sorry.
You don't be sorry.
7, I started smoking. 8, I started dealing drugs.
Selling drugs.
Selling drugs, yeah.
መጥፎ እድገቴ የሕይወቴን ገጽ አበላሸ፣ እንደ ጥላም እየተከተለ ረበሸኝ። ከፍ ስል ስጎላ፣ ሕይወቴ በኳስ ችሎታዬ ሲቃና፣ ዝና ጀብ ጋጋታው ሲመጣ፣ ሁሉም ስሜን ሲጠራ፣ እኔ ፈተና የበዛ ልጅነቴ አሳድደኝ ጀመር። በወርቃማ የኳስ ሕይወቴ ላይ ትኩረት ማድረግ ተሳነኝ። ከትናንት ሕይወቴ እድገት በውስጤ ጸብ ጀመርኩ። ገና በ7 ዓመቴ ከማውቀው የጎዳና drug ጋር መልሼ ተገናኘሁ። ወደ ኳስ ሜዳ መሄድ አስጠላኝ። ከምንም እጅግ ተስፋ አስቆራጭ ከሆነ ሕይወቴ ያወጣኝን፣ ከዓለም ዋንጫ እስከ ቻምፒየንስ ሊግ ፍጻሜ ያደረሰኝን፣ በሚሊየን ፓውንዶች የከፈለኝን፣ ያነሳኝን የኳስ ሕይወቴ ደፋው፣ ያስከበረኝን ገፋው። ድንገት ጨካኞቹ ወላጆቼ የትናንትና መጥፎ የሕይወት መልኬ ላይ ተዘፈቅኩ። ግን ለምን ስል ከራሴ ተጣላው። በልጅነቴ በደንብ በማውቀው drug ውስጥ ተደበኩም። መጥፎ እድገት ያሳደደኝ፣ እንደ ጥላ እየተከተለ ከሕይወቴ ፈተና ያወረደኝ ይህ የእኔ ብቻ የነበረ፣ ከፈጣሪ በታች ከኔ ጋር ብቻ የቆየ፣ ከኔ ጋር የኖረ፣ ከኔ ጋር ብቻ እንዲያልፍ የምፈልገው መጥፎ ታሪኬ ነበረ። ግን ገና ከኳስ ሕይወቴ ህልም ጫፍ ሳልደርስ ተስፋዬን ያደበዘዘ፣ ተሰጥኦዬን፣ ወጣትነቴን፣ ሕይወቴን፣ ስብዕናዬን ሌት ተቀን የፈተነኝ፣ እድሌን የሆንኩትን ያጣሁትን እንደኔ በውስጣቸው ለተጎዱት፣ የትናንትና መንገዳቸው እያሳደዳቸው ከአእምሯቸው በላቀ የራስ መተማመን መቆም አቅቷቸው ወርቃማ የሕይወት ዘመን እድላቸውን ያጨለሙ ወጣቶች እንዲማሩበት፣ ወድቆ መነሳትም እንዳለ እንዲያስቡ ዛሬ እናገረዋለሁ። አድማጮች፣ ይህ ከምንም ወደ ከፍታው መጥቶ ፈጥኖም አንጸባርቆ ድንገት የደበዘዘው፣ ከመድረኩም የጠፋው የእንግሊዙ ኮከብ የዴሊ አሊ ኑዛዜ ነው። በቁጭት በእንባ የታጀበ ከአንድ ዓመት በፊት The Overlap ላይ ከጋሪ ኔቭል የተካሄደ ሚሊዮኖችን ያነጋገረ ያሳዘነ የቀድሞ የቶተናም የእንግሊዝ አንጸባራቂ ኮከብ ዴሊ አሊን ከድንቅ የኳስ ሕይወቱ ገና ሳይበራ እንደ ሻማ ያቀለጠ ያሳደደ አሳዛኙ የልጅነት እድገት የሕይወት ዕጣ ፈንታ መጥፎ አሻራ ነው።
Alli, great skill. Oh, what a goal! Oh, this young man is a sensation! Dele Alli!
እኔ ዴሊ አሊ እባላለሁ። ከሀገሬ እንግሊዝ ጋር እስከ ዓለም ዋንጫው ግማሽ ፍጻሜም ደርሻለሁ። ከቶተንሃም ጋር እስከ ቻምፒየንስ ሊግ ፍጻሜም ቀርቤያለሁ። ለኳስ ተሰጥኦዬ፣ ለችሎታ አቅሜ፣ ብቃቴ አጀብ ጋጋታ የበዛልኝ፣ በየሳምንቱ በመቶ ሺዎች የሚከፈለኝ፣ የምፈልገውን ሁሉ ማድረግ የምችል ከእግር ኳስ ኮከቦች መካከል አንዱ ነበርኩ። ድንገት በአንጸባራቂ የኳስ ሕይወቴ ግን መቀጠል ሲሳነኝ፣ ከትናንትና የልጅነት ገጠመኜ ጋር ድብርት፣ ጭንቀት ሲያንገላታኝ፣ በራሴ መተማመንን ሳጣ፣ ኳስ መጫወት፣ ልምምድ መስራት ሲያስጠላኝ፣ ሕይወት ከዝና አድናቆት መካከል ቁልቁል ስታወርደኝ፣ አለሁ የሚለኝ አጋዥ ወገን ቤተሰብ ሳጣ፣ ከራሴ መታረቅ አቅቶኝ በልጅነቴ ገና በ7 ዓመቴ በማውቀው አደንዛዥ እጽ ውስጥ ስደበቅ፣ ከኳስ ሜዳው Mister Lazy ተብዬ ታይቼ ስጠፋ፣ ከመጥፎ ወላጆቼ እንደ ውርስ ስለሚከተለኝ የአእምሮ ጤንነቴን መቃወስ ማንም አያውቅም።
6, I was molested by my mum's friend who was at the house a lot. So my mum was an alcoholic. And then, sorry.
You don't be sorry.
7, I started smoking. 8, I started dealing drugs.
Selling drugs.
Selling drugs, yeah.
እኔ እድገቴ ጎድቶኛል። ገና በ6 ዓመቴ በእናቴ ጓደኛ ጾታዊ ጥቃት በየቀኑ ይደርስብኝ ነበር። በአልኮል ሱስ የተጠመደችው እናቴ መጥፎ ሕይወቷ ናይጄሪያ አባቴና እናቴ ጋር ይመላለሱ የነበሩት ሁሉ የሕይወት ገጽ መጥፎውን መንገድ አወረሱኝ። ገና በ7 ዓመቴ አጨስ ነበር። ገንዘብ ለማግኘት በወንጀሎች መሳተፍ፣ አበረታች እጾችን በድብቅ ማዘዋወር እጣ ፈንታዬም ሆነ። በሚልተን ኪንስ ወልደው ሜዳ በጣሉ ጨካኝ ቤተሰቦቼ ምክንያት ገና 10 ዓመቴ ሳይሞላኝ ሲበዛ አስቸጋሪ ስሆን ወላጆቼ ወደ አባቴ ሀገር ናይጄሪያ ለ2 ዓመት ላኩኝ።
12 ዓመቴ ላይ ወደ እንግሊዝ ተመለስኩ። የፈጣሪ ነገር ከሕይወቴ መጥፎ የታዳጊነት ገጽ ያነሱኝ አሳዳጊዎችን አገኘሁ። ጨካኞቹ ተፈጥሯዊ ወላጆቼ ማሳደግ ባለመቻላቸው በአምላክ ስጦታ ለጥሩ አሳዳጊዎች ተሰጠሁ። አንዳንዴ ፈጣሪ መንገዱን ያሳይሃል፣ ጥሩ ሰዎች ይሰጠሃል። ሕይወቴ ተቀየረ። በፍቅር በእንክብካቤ ጎለበትኩ። የእግር ኳስ ፍቅሬ ዝንባሌን አይተው አሳዳጊዎቼ የሚልተን ኪንስ አካዳሚ ያደረሱኝ። ከ2011 እስከ 2015 በዶንስ የነበረ የፈጣን የኳስ ሕይወቴ እድገት ምስጋና ወልደው እንደጣሉኝ ወላጆቼ ሳይሆን በበርካታ መልካም ቀና ሰዎች ጥረት ዴሊ አሊን ፈጠረ። ቶተንሃም ሆትስፐር የምርጡ የእንግሊዝ ተሰጥኦ ማረፊያውን ቦታ። ይህ የምርጡ ባለተሰጥኦ እንግሊዛዊ ኮከብ የዴሊ አሊ ታይቶ የመጥፋት የሕይወት አሳዛኙ መልክ ነው። ከሞት ወደ ሕይወት፣ ከሕይወትም ወደ ከፍታ የተንደረደረው በኳስ ሕይወት ውጤታማነት ዝና ጀብ ሲመጣ እንደ ምርጥ technical ተፈጥሯዊ ብቃቱ የት ይደርሳል ሲባል የትናንት የልጅነት የሕይወት መጥፎ ገጹ በደሉ እየተከተለው በራሱ ችግር ሕይወት ከመጥፎ ወላጆቹ አሻራ ማግስት የሰጠችውን ዕድል ጠብቆ ከአእምሮው ጋር መቆየት ባለመቻሉ ያወጣውን ያነሳውን ወርቃማ የኳስ ሕይወቱን እንደደፋው ለጋሪ ኔቭል በጸጸት እንባ ታጅቦ ያስረዳል። ዴሊ አሊ ምናልባትም ወጣቶች ከኔ ከተማሩ ሲል ዛሬ መልሶ ከወደቀበት ለመነሳት በፋብሪጋስ ኮሞ የሙከራ ጊዜ እያሳለፈ የሚገኘው የትናንትናው አንጸባራቂ የኳስ ሕይወቱ መጥፎ ማስታወሻውን ይናዘዛል።
I told already Dele very, very directly, he doesn't train well. He's not a good trainer.
Fucking, fucking lazy.
Understood already. Where is Dele? I understood already that you are a fucking lazy guy in training.
ይህ የህይወት ፈተናዬ በቶተናም የጀመረው ከፖቸቲኖ ስንብት በኋላ ነው። ከስፐርስ ጋር እስከ አውሮፓ ቻምፒየንስ ሊግ final በታላላቅ መድረኮች ውጤታማ ብቃት ካሳየው ማግስት በወጥነት መንቀሳቀስ እንደ ወትሮ ማንጸባረቅ ተሳነኝ። ለተደራራቢ ጉዳቶች ተጋለጥኩ። ለምን እንደዚህ እንደሆንኩ ግን ከራሴና ከፈጣሪ ውጭ ማንም አያውቅም። ጆዜ ሞሪኒዮ ከምርጥ ብቃቴ ጋር እንድቀጥል ጥረቱን ቀጠለ። በግል ጭምር በተደጋጋሚ ያናገረኝ፣ ጊዜ ሊያመልጠኝ እንደማይገባ፣ ምርጡ ተሰጥኦዬን በከፍታ ሁሌም ለማሳየት ጠንክሬ እንድሰራ ይጎተጉተኝ ጀመር።
I am 56 now, and yesterday I was 20, and today I'm 56. Time flies. Time flies. And I think one day, I think you will regret if you don't reach what you can reach.
እኔ ግን ከውስጤ ፈተናዬ ጋር ጆዜ በሚፈልገው ደረጃ መሆን ተሳነኝ። በውስጤ መከፋት ነበር። እንቅልፍ አልተኛም። በተደጋጋሚ መድኃኒቶችን ለማረፍ በማሰብ መጠቀም ጀመርኩ። ሜዳ ላይ የወትሮ ስኬቴም ጠፋ። ጉዳት ተደራረበብኝ። ጆዜ ተስፋ ቆረጠም መሰል Mister Lazy አለኝ። ሚዲያው ጫና ውስጥ ከተተኝ። ያደነቁኝ ሁሉ ይተቹ ጀመር። ለምን እንዲህ እንደሆንኩ ግን ማንም ችግሬንም ያውቅ አልነበረም። እኔ ሰነፍ አልነበርኩም። መጥፎ እድገቴ ግን ድንገት የራሴ ተስፈኛ የኳስ ሕይወቴ ላይ መከራ ሆነ። ስፐርስ ገፋኝ። ከውስጥ ህመሜ ጋር እየታገልኩ በኤቨርተንና በኤክሲስታስ ሞከርኩ፣ አልቻልኩም። ሁሉም ራቁኝ። ወደ ስነ ልቦና፣ ወደ አይምሮ ሐኪሞች ተመላለስኩ ከጭንቀቴ ለመውጣት። ያለ ኃጢአቴ እየተከተለ ከሚያሳድደኝ የልጅነት የቤተሰቦቼ እኔ ላይ የተፈጸመ መጥፎ ተግባር ለመራቅ ዝና፣ ገንዘብ ሲመጣ ከሕይወቴ ፈተና ተቀብለው ካሳደጉኝ መልካም ሰዎች ውለታ ጋር ከፍ ስል የትናንት የሕይወቴ አሻራ የፈተነኝ። ይሄ ሁሉ ችግሬ ግን የእኔና የኔ ብቻ ነው። አንዳንዴ እንደኔ አይነት ከምንም የተነሱ ወጣቶች የሕይወት ዘመን ጠባሳቸውን ተከትሎ የሌት ተቀን ድጋፍ ክትትል ይፈልጉ ይሆናል። እኔ ሲጨንቀኝ በአግባቡ ያገዘኝ አልነበረም። ከጥሩ የኳስ ሕይወት ውጤታማነቴ ዝቅ ስል የተከተሉኝ ሁሉም ረሱኝ። ይህ ከመጥፎ የሕይወቴ መንገድ ማግስት በርቶ የከሰመው፣ ታይቶም የደበዘዘው፣ ሩቅ ያለ የሚመስል ከኔ አይምሮ አልጠፋ ግን ያለ ከፍ ስል የበለጠ ያሳደደኝ የልጅነት እድገቴ መልክ ነው። የሕይወቴም ጠባሳ። የእንግሊዝ እግር ኳስ ምርጡ ተሰጥኦ የት ይደርሳል ሲባል ድንገት የተቀጨው የዴሊ አሊ አሳዛኙ የሕይወት ገጽ ነው።
Oh yeah, Dele Alli! Wow, what a finish! Some magic from Dele Alli!
ዴሊ አሊ አሁን ዕድሜው 28 ደርሷል። የኳስ ሕይወቱ እንዳልጨለመ ያምናል። ራሱን መልሶ ከፍ ለማድረግ ዳግም በዓለም ዋንጫ፣ በቻምፒየንስ ሊግ ፍጻሜ፣ በፕሪምየር ሊጉ ደምቆ ለመታየት በሕይወት መንገድ የፈተነውን ሁሉ ረስቶ ከወደቀበት ለመነሳት በፋብሪጋዝ የሴሪያ ኮሞ የሙከራ ጊዜ እያሳለፈ ይገኛል።
አልወደኩም፣ ውስጤ ይህንን ይነግረኛል። የዛሬ የሕይወቴ ፈተና ገጽ ኃላፊነቶች ሁሉ የእኔም ናቸው። ከከፍታዬ ከአእምሮዬ ጋር ለመቆየት ባለመቻሌ ዝና፣ ገንዘቡ፣ አጀቡ ሲበዛ በትናንት ማንነቴ ውስጥ ተዘፈቅኩ። ጫናዎችን መቋቋም ያነሳኝን እግር ኳስ ተሰጥኦዬን ዘነጋው። በሚጠበቅብኝ ልክ መሆንም ሳልችል ቀረሁ። እናም ከኔ መንገድ በየትኛውም የሕይወት መጥፎ አሻራ ቅኝት ሕፃናት፣ ታዳጊዎች፣ ወጣቶች ቢያልፉ በተለይ ከፍ ሲሉ ከሕይወት ከፍታቸው ጋር ሌት ተቀን በታታሪነት መዝለቅ አለባቸው። ምክንያቱም ይቺ ዓለም ሁሌም ያንተን የትናንትና የሕይወት ገጽ ሳይሆን ዛሬ በሰጠችህ ዕድል ላይ በሚኖርህ የጸና ጠንካራ ስራ መልሳ ሁሌም በሚና ልክ እየሸለመች የምትቀጥል ናት። እርግጠኛ ነኝ ሁሉን ረስቼ በሚኖሩ ቀጣይ ዕድሎች የኳስ ሕይወቴ ከእልፍ ጸጸቶቼ ጋር ሳይጨልም ከወደኩበት እነሳለሁ። ዴሊ አሊ የ28 ዓመቱ የቀድሞ የቶተናም የእንግሊዝ ምርጡ ኮከብ በጥልቅ የሐዘን ድባብ ከተወረሩ ማስታወሻዎቹ ጋር ታይቶ አንጸባርቆ ከጠፋበት መድረክ ለመመለስ በወድቆ የመነሳት ህልሙ ውስጥ አንገቱን እንደደፋ ጥረቱን ጀምሯል።
Dele Alli has reportedly arrived in Como as he begins trial period with the Serie A side. As the former England international looks to revive his career in Italy, the former Tottenham and England star was spotted in the crowd at Como, and reports suggested that the Italian side would offer him a lifeline.
ይህ ከሚልተን ኪንስ ዶንስ ተነስቶ ከ2015 እስከ 2022 በስፐርስ ያንጸባረቀው፣ ለዶሮዋ በ181 ጨዋታዎች ከ50 በላይ ጎሎች ያስቆጠረው፣ ሀገሩ እንግሊዝን በዓለም ዋንጫው እስከ ግማሽ ፍጻሜ ያደረሰው፣ በአውሮፓ ቻምፒየንስ ሊግ ከስፐርስ ጋር እስከ ፍጻሜ የደረሰው፣ ከፍታውንም በኳስ አንጸባራቂ ሕይወቱ ያየው፣ ከ2022 በኋላ ድንገት በርቶ የጠፋው ምርጡ የእግር ኳስ talent ነው። የዴሊ አሊ የትናንት የልጅነት መጥፎ እድገቱ እየተከተለው ከከፍታው የደበዘዘው፣ ወድቆ ለመነሳትም ጥረቱን የጀመረው አሳዛኙ የሕይወት መልክ ነው። ዴሊ አሊ Mister Lazy፣ የምስኪኑ ኮከብ የሕይወት ድብቅ ፈተና። በትሪቡን ትውስታ ኤፍሬም የማነ ነኝ።
I told already Dele very, very directly, he doesn't train well. He's not a good trainer.
Fucking, fucking lazy.
Stood already. Where is Dele? I understood already that you are a fucking lazy guy in training.
Without you.